ሰላም የናታን ቲዩብ ተከታታዮች፣ እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም ያለው እግዚአብሔር ይመስገን የተመሰገነ ይሁን። እንግዲህ ዛሬ አንድ LG CRT TV መጥቷል። ቲቪ እንደምታዩት እንደዚህ ፍትፊት እንደዚህ ፍትትት አድርጌ አስቀምጨዋለሁ። ቲቪ ምንድነው ችግሩ? ቀይ ያበራና ዞሮ ይጠፋል። ሲሞቅ ነው ከጊዜ ቆይታ በኋላ የሚሰራው። እንደዛ ሆኖባችሁ ነው የመጣ እና ምን ችግሩን እንግዲህ ለማወቅ so እዚህ ጋር እንግዲህ power section የ power ችግር ነው። እንግዲህ እዚህ ጋር automatically ወደ ሌላ ቦታ አትሄዱም። ብዙ አይነት section ኖች ስለ ቲቪ ሳስተምራችሁ ነበር። ስለዚህ አንዱ section part power section part ነው። እንግዲህ እኔም ፍለጋዬን ማድረገው ወይም check ማድረገው power section ላይ ነው። እንግዲህ LG TV ነው። ቲቪ እንዲሁ ዝም ብዬ እመለከታለሁ። ይህን ቲቪ እንደምታዩት ምንም ምንም እንግዲህ ሌላ ቦታ አትሄዱም። Horizontal ላይ መሄድ አይጠበቅም፣ vertical መሄድ አይጠበቅም። Power section ላይ ብቻ ነው እንግዲህ focus የምታደርጉት። እንደምታዩት እዚህ ጋር እንግዲህ ካሜራዬን ቀረብ አድርጌ ያለው ማለት ነው። ስለዚህ ቀረብ አድርገን ስናይ ልክ እንደምታዩት እንግዲህ capacitor ነፍቷል። እንግዲህ በዚህ capacitor ምክንያት ነው እንግዲህ ቲቪ በጣም ዘግይቶ ነው የሚነሳው። በጣም ቀይ ይበራል ዘግይቶ ከ7 ደቂቃ በኋላ ነው የሚነሳው ነው እንግዲህ ያለኝ customer ኡ። እኔም check አድርጌው ነበር። ቀይ ይበራል ግን ወዲያው ይጠፋና 2 ደቂቃ ሞከርኩት፣ ምንም ለውጥ የለውም። አሁን ከዛ ነው ወደ መፍታት የገባሁትና ስታዩት እንግዲህ power section ላይ ችግር አግኝቻለሁ። የምታዩት capacitor ነፍቷል ማለት ነው። Capacitor ኡ እንግዲህ ወይን እንግዲህ በተመሳሳይ ቮልቴጅ እና microfarad መቀየር ግድ ይለናል ማለት ነው። እንግዲህ የዩቲዩብ ተመልካቾች ዛሬ እንደምታዩት በዚህ capacitor ነው እንግዲህ ቲቪያችን እንግዲህ ቲቪ እምቢ ያላቸው ማለት ነው። ከ customer ወይም ደንበኛ እንግዲህ ደንበኛ ናቸው። በፊትም አንዳንድ ነገሮች ሰራላችኋለሁ። ፍሪጅ ደንበኛ ናቸው። እንግዲህ so ይህን capacitor ቀይሬ ፈታ ፍትሽ አድርጌ ነው እንግዲህ እሰራላችሁና እንግዲህ መጨረሻው እናያለን ምን እንደሚሆን። እንግዲህ ለጀማሪ ቴክኒሻኖች ነግራችሁ ነገር እነዚህ flyback ላይ ጥንቃቄ ማድረግ አለባችሁ። ምክንያቱም ከፍተኛ ቮልት ነው እዚህ ጋር የሚረጨው የ flyback። ምክንያቱም CRT TV ዎች በዚህ በ flyback አማካኝነት ነው ወደ screen የሚረጨው። እዚህ ጋር የምታዩት አላቅቅ ያለሁ ካላቀቅቻችሁ ምንድን ነው እዚህ ጋር tuner section ኑ ላይ የግዴታ እዚህ ጋር discharge ማድረግ ያስፈልጋል። Discharge ካላረጋችሁ በጣም ከባድ ነው የሚሆነው። ምክንያቱም አሽቀንጥሮ እስከ መጣል ድረስ እና በህይወታችሁም አደጋ ሊያደርስባችሁ ስለሚችል plus filter capacitor ኣችሁ ይህን በመፍቻችሁ የምታዩት በመፍቻ discharge ማድረግ ይጠበቅባችኋል። ምክንያቱም ካለዛ ይህም high እስከ 400 ምናምን ቮልት ነው እዚህ ጋር ያለው። ስለዚህ discharge ማድረግ ያስፈልጋል። ይህን maintenance ስትሰሩ ማለት ነው። አሁን እንዲሁ እያሳያችሁ ያለው ወደ maintenance አልገባሁም። ስለዚህ filter capacitor ኣችሁን discharge ማድረግ ያስፈልጋል። ሌሎችንም እንግዲህ እዚህ ጋር flyback ኡንም discharge አድርጌያለሁ። ምክንያቱም ይህን ስትፈቱ ራሱ ጥንቃቄ ማድረግ አለባችሁ። ኃይለኛ ቮልቴጅ ነው እዚህ ጋር የሚረጨው እስከ 600 እና ከዛ በላይ ቮልቴጅ ነው የሚረጨው እዚህ ጋር። የሚገርመው እኔ የሆነ ሰዓት ያው እንግዲህ fresh ላይ ያለሁ እንግዲህ ጀማሪ ሆኜ ገና ጠጋ ስለው ነው በጣም shock ያደረገኝና ጥንቃቄ ማድረግ ያስፈልጋል ነው የምላችሁ እዚህ ጋር እጅጉን። ምክንያቱም CRT TV ያቸው TV ለ maintenance ብታዩት በጣም complex ነው እንግዲህ wire ኣቸው። ምክንያቱም እነዚህ old stage ናቸው። እንግዲህ CRT cathode ray tube የሚባሉት ነው። እንግዲህ ፊዚክስ ላይ አይታችሁት ከሆነ እንግዲህ ስለ cathode ray tube እንግዲህ እናንተ deeply search አድርጉ ምን ምን እንደሆነ። Yoke ምናምን አለው እዚህ ጋር የምታዩት፣ ያን deeply እናንተ ማንበብ ትችላላችሁ። እኔ አሁን እንግዲህ ቪዲዮ ልሰራ የወጣሁት የት ላይ ነው ችግሩ፣ ምን section ላይ ነው? ምክንያቱም ባለፈው አንድ ቪዲዮ ሰርቻለሁ ስለ TV section፣ CRT TV board section ኖች ላይ ሳወራ፣ እንግዲህ ቪዲዮ ላይ ማየት ትችላላችሁ። So እንግዲህ ቲቪ ብዙ አይነት section ኖች አሉት። የመጀመሪያው power section ይባላል። Vertical section አለ፣ horizontal section አለ፣ audio section or sound section የሚባለው፣ tuner section አለ። እነዚህ AV ምናምን የሚባሉት ታዩዋቸው audio፣ video እነዚህ section ኖች አሉ። እንግዲህ ብዙ አይነት section ያለ እንግዲህ ቲቪ ላይ ስትመለከቱ ማለት ነው። እንግዲህ ቲቪ እንግዲህ አሁን ላይ currently ዘመናዊ እየሆኑ ነው የመጡ ቦርዶች። እንግዲህ ቦርድ አይታችኋል ስፋቱን። ይህችን ቦርድ አሁን እቺ የ TV board ናት። በሚገርም ሁኔታ በጣም ተሻሽሎ ነው የመጣው ማለት ነው። እንግዲህ ከዚህ ወደዚህ ተሸጋግረናል ማለት ነው። ቴክኖሎጂን ማየት ትችላላችሁ። እንደዚህ የሆነ ነው የመጣው እና ኦክታ ሚል TV board ናት እቺ። እንግዲህ እንደምታዩት burn ሆኗል። እንግዲህ ይቅርታ ቪዲዮ ለሌላ እንትን ስላስገባሁባችሁ ይኸው ላሳያችሁ ብዬ ነው። እንግዲህ ቴክኖሎጂው ከየት ወደ የት እንደዘለቀና ያለበትን ሁኔታ ማለት ነው። So እንግዲህ ከዚህ ብዙ ትምህርት እንደምታገኙ እርግጠኛ ነኝ። ይህ የምትመለከቱት የናታን ቲዩብ ነው። ናታን ቲዩብን subscribe በማድረግ እንድትተባበሩ የምንጠይቃችሁ። Share፣ subscribe እንግዲህ ለእኔ ብዙ ነገር ይጠቅመኛል ማለት ነው። እንግዲህ ቪዲዮ ለመቅረጽ እንግዲህ የተገደድኩት አንደኛም እናንተ ብዙ ትምህርት ታገኙበታላችሁ ብዬ ነው ያሰብኩት። ለዛ ነው እኔም እንግዲህ ወደ ቪዲዮ ለመቅረጽ የተነሳሳሁት ማለት ነው። ስለዚህ እዩት እንግዲህ የ speaker እንግዲህ የ audio section ን ማየት ትችላላችሁ። የ speaker part ነው። እንግዲህ እዚህ ጋር IC አለ፣ audio IC አለ። እዚህ part ማለት ነው። Sinker ነው የምታዩት። Sinker አሉ እንግዲህ heat sinker ይባላል። ምክንያቱም እዚህ ጋር high power አሉበት part እንግዲህ sinker አለ የምታዩት። እዚህ ጋርም sinker አለ፣ heat sinker አለ። እዚህ ጋርም heat sinker አለ። እዚህ ጋርም ወደ horizontal section ስትመጡ heat sinker አለ። Vertical section heat sinker አለ። Power IC ም አካባቢ እዚህ ጋር የምታዩት power IC ነው። Power IC አካባቢ heat sinker አለ። አውዲዮ ምክንያቱም high power ካለባቸው ላይ ነው እንግዲህ heat sinker ላይ የሚቀመጠው ማለት ነው። ምንም IC ዎች በተፈጥሮ እየሞቁ ምናምን እንደዛ እያሉ ነው የሚሰሩና በዛ method ነው የሚሰሩት። እንግዲህ እውነት ለመናገር ማለት ነው። እንግዲህ ይቅርታ አንዳንድ text ኦችን እያየሁ ስለነበር ነው። እና ይህን ቲቪም እንዲሁ visualize በማድረግ ችግሩን ማግኘት ተችሏል። ወደ check እንኳ ማድረግ አልሄዱም። ምክንያቱም capacitor ኦች እንግዲህ ስታዩቸው እንዲሁ በማየት ብቻ አብጠው ነው የሚገኙት። እንግዲህ capacitor እንደምታዩት capacitor በጣም አብጧል። ይኸው ይህ capacitor ነው። Power IC አካባቢ ያለው capacitor ነፍቷል ወደ ላይ ማለት ነው። ስለዚህም ብንቀይርለት ፈታ ይላል። እንግዲህ ተመሳሳይ ቦርድ ላይ ፈልጌ እቀይራለሁ ማለት ነው። ምክንያቱም ብዙ ቦርድ ነው ያለኝ የዚህ አይነት። እንግዲህ ምን ይላል እስቲ?
ቮልቴጁን ነው እንግዲህ ማየት የሚያስፈልገው ማለት ነው። Voltage ኡን check ላድርግ። እንግዲህ ትንሽ visualize ለማድረግ ስለሚያስቸግር የ capacitor 16 ቮልት 1000 microfarad ይላል። እንግዲህ አግኝቼዋለሁ። እንዲህ የሚላችሁ ከሆነ ፈታችሁ check ማለት እንትን ይህን አንስታችሁ capacitor ኡን check ማድረግ ይቻላል። አሁን እንዲሁ እያየሁት ነበር። 16 ቮልት 1000 microfarad ነው። ስለዚህ በተመሳሳይ ነው ስትቀይሩ መቀየር ያለባችሁ ማለት ነው። ምክንያቱም microfarad ኡም equal መሆን አለበት። Plus ሁሉም ነገር ተመሳሳይ ካልሆነ አስቸጋሪ ስለሚሆንባችሁ በተመሳሳይ እንትን መቀየር ያስፈልጋል ማለት ነው። እንግዲህ ይህ ነበር የዛሬ የሰራሁላችሁ ቪዲዮ። ስለተከታተላችሁ እጅግ አመሰግናለሁ። የምትመለከቱ ናታን ቲዩብ ነው። ናታን ቲዩብን subscribe በማድረግ እንግዲህ ተባበሩ እላለሁ። ስለተከታተላችሁ አመሰግናለሁ።